ጤና ይስጥልኝ፣ እንደምን ዋላችሁ። ይህ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ነው። አሁን 7 ሰዓት ሆኗል። የሰዓቱ ዜናዎች ይዘን ቀርበናል። ከዜናዎቹ ጋር አንተነህ ደምሰው ነኝ። ወደ ቀዳሚው ዜና አልፋለሁ። ኢትዮጵያና የአውሮፓ ህብረት ስትራቴጂካዊ አጋርነታቸውን ለማጠናከር የሚያስችል ስምምነት ተፈራረሙ። ስምምነቱ ጠቅላይ ሚኒስትር ኃይለማርያም ደሳለኝና የአውሮፓ ህብረት ኮሚሽን ፕሬዚዳንት ጆን ክላውድ ጆንከር ጋር በብራሰልስ ተፈራርመዋል። በስምምነቱ ኢትዮጵያና የአውሮፓ ህብረት በሰላም፣ በጸረ ሽብር እንቅስቃሴ፣ በህገወጥ ስደት ዙሪያ በጋራ እንዲሰሩ ያስችላቸዋል። ከዚህ በተጨማሪ በማህበራዊ ልማት፣ በንግድና ኢንቨስትመንት፣ በመልካም አስተዳደርና በሰብአዊ መብት እንዲሁም በአየር ንብረት ለውጥ ጉዳይ ተባብረው ለመስራት ያስችላቸዋል። ህብረቱ ኢትዮጵያ ባለፉት ዓመታት ያስመዘገበችውን የኢኮኖሚ እድገት ለአካባቢው ሰላም እያበረከተች ያለችው አስተዋጽኦ በአጋርነት እንድትመረጥ ማድረጉን አስታውቋል። ዘገባውን ያደረሰን ሪፖርተራችን ብሩክ ያሬድ ከቤልጅየም ብራስልስ ነው። የመገናኛና ኢንፎርሜሽን ሚኒስቴርና የትምህርት ሚኒስቴር ልዩ ድጋፍ በሚሹ የአርብቶ አደርና ከፊል አርብቶ አደር ክልሎች በቴክኒክና ሙያ ተቋማትና በኢንፎርሜሽን ኮሚኒኬሽን ቴክኖሎጂ ዘርፍ የተለያዩ ስልጠናዎችን መስጠታቸው ተገለጸ። የአርብቶ አደር ጉዳዮች ቋሚ ኮሚቴ የሁለቱን ሚኒስቴር መስሪያ ቤት የ11 ወራት እቅድ አፈጻጸም ተመልክቷል። የመገናኛና ኢንፎርሜሽን ሚኒስቴር በሰመራ፣ በአባ ደብረ ፀሐይ፣ በዲሎ፣ በአዶላ ረዴ፣ ጨዋቃ የማህበረሰብ ሬዲዮ ጣቢያዎች ስራ እንዲጀምሩ የሚያስችል የሙከራ ስርጭት መጀመራቸውም ተገልጿል። የትምህርት ሚኒስቴርም በድርቅ ሳቢያ ተማሪዎች ትምህርታቸውን እንዳያቋርጡ የጽህፈት የአልሚ ምግብ ስርጭት በማካሄድ መጠነ ማቋረጥን ለመቀነስ ጥረት ማድረጉም ተጠቅሷል። ቋሚ ኮሚቴው በግብረ መልስ ድጋፍ በሚሹ የአርብቶ አደርና ከፊል አርብቶ አደር ክልሎች የተሻለ መደጋገፍና የልምድ ልውውጥ መፍጠር እንደሚገባም አንስቷል። በሌላው በኩል የውሃ መስኖና ኤሌክትሪክ ሚኒስቴር በታዳጊ ክልሎች የንጹህ መጠጥ ውሃ አቅርቦትን ለማሳደግ ባለፉት 11 ወራት ያከናወናቸውን አብይ ተግባራት ለቋሚ ኮሚቴው አቅርቧል። በሶማሌ ክልል የመጠጥ ውሃ ተጠቃሚ ሽፋንን ወደ 50% ከፍ ማድረግ መቻሉም ተመልክቷል። በአፋርም በአራት ቦታዎች የውሃ ጥገና ጥናት ስራ 100% ማከናወን መቻሉም ተጠቁሟል። ታዳጊ ክልሎችን የንጹህ መጠጥ ውሃ ሽፋን እንዲያድግ የተጀመረው ስራ ተጠናክሮ መቀጠል እንዳለበት ተነስቷል። ዘገባውን ያደረሰን የሕዝብ ተወካዮች ምክር ቤት ኮሚኒኬሽን ዳይሬክቶሬት ነው። የግጭት መንስኤ የሆኑ ችግሮች ለይቶ በውይይትና በሰለጠነ መንገድ መፍታት እንደሚገባ በሰሜን ጎንደር ዞን የህዝባዊ የሰላም ኮንፈረንስ ተሳታፊዎች ገለጹ። ህብረተሰቡ ብዝሃነቱን አክብሮ ልማቱን ማስቀጠል ይገባዋልም ተብሏል። ጌታቸው ጫኔ።
በሰሜን ጎንደር ዞን እየተካሄደ ያለው ህዝባዊ የሰላም ኮንፈረንስ ዛሬም ቀጥሎ ውሏል። በአካባቢያቸው ዘላቂ ሰላም እንዲረጋገጥና ሁሉም የተለመደውን የዕለት ተዕለት እንቅስቃሴውን እንዲቀጥል ነው የጠየቁት ተሳታፊዎቹም።
የሰው ልጅ ክቡር ነው፣ መሞት የለበትም። መኪናችን መመታት የለበትም። ልጆቻችን መደንገጥ የለባቸውም። ስለዚህ መፍትሄው ይታይልን።
ይሄ area sensitive area፣ ልዩ area ተብሎ ታስቦ ልማቱም እንዳይቋረጥ፣ ታጋዩም እንዳይሰለጥን፣ ሁኔታው እንዳይስፋፋ የፖሊሲ ፈጣን መልስ የመስጠት የፖሊሲ አሰራር ሊቀየስለት ይገባል።
አማራና ቅማንት ትናንት ያ ይሁን እንጂ ዛሬም ሆነ ነገ ምንም አይነት ሌላ ኃይል ሳያስፈልጋቸው በመንደር ሽማግሌ ታርቀው ወደ ነበሩበት ይመለሳሉ። በእርግጠኝነት ነው የምናገረው።
የፌዴራልና የአርብቶ አደር ልማት ጉዳዮች ሚኒስትር አቶ ካሳ ተክለ ብርሃን እንዳሉት የተዛቡ አመለካከቶችን ተጠቅመው ጥቂቶች ያቀጣጠሉት ግጭት መንስኤውን በመለየት መፍታት ይጠይቃል።
እኛ እየገጠመን ያለን ችግር ተወያይተን፣ ተነጋግረን፣ ተከባብረን፣ ተማምነን የምንፈታቸው ችግሮች የሀሳብ አድማሳችንን ባለማስፋታችን እየመጡ እየፈተኑን ችግር ላይ እየጣሉን ነው ያሉት።
ማንነታችን ተመልሶልናል። አሜሪካ ሚኖር፣ የት ሚኖር፣ ኢትዮጵያ ውስጥ ሚኖር፣ ከውጭ ሀገር ሚኖር ቅማንት ነኝ ብሎ ማን ነው ብሔር ምንድን ነው ይባል ቅማንት ማለት ይቻላል። ይህን በጣም እናመሰግናለን። ሌላው ነገር ግን 42 ቀበሌ በቅማንት አስተዳደር እንዲካተት ተብሏል። ሌሎችስ?
መጀመሪያ መረጃው ሲላክ አብረው በቀበሌ ውስጥ እንካተታለን ያሉ ሰዎች ወይም ቀበሌዎች መረጃው ሳይላክ ቀርቷል ነው። 42 ቀበሌዎች ቅማንት ነን ብለው ፈርመው ስለላኩ ኩታ ገጠምነት ስላላቸው አስተዳደሩ መቋቋም ይችላል።
ነገር ግን ምናልባት በአስተዳዳሪዎችና በአመራሮች ድክመት ምክንያት በተሳሳተ መንገድ የቀሩ ካሉ ደግሞ በህዝበ ውሳኔ መሰረት እየተካተቱ ይሄዳሉ። በቅማንት በኩል ምንድነው መደረግ ያለበት? የመጀመሪያውን ውሳኔ መሰረት አድርጎ የህግ ውሳኔ ያረፈበትን ህግ ስለሆነ እንቀበላለን። ህዝቦቹ ደግሞ እየጠየቁ access ኡን እንዳያገኙ ያደረጉ መሪዎች አሉ። በህግ መጠየቅ ካለባቸው ይጠየቁ። ህዝቦቹ ግን መብታቸው ይከበር ነው ማለት ያለው።
ከቅማንት የማንነት ጥያቄ ጋር ተያይዞ የተነሳው ግጭት ፈጣን ምላሽ ያስፈልጋቸዋል። በውይይቱ የተሳተፉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንበረ ፓትርያርክ ጠቅላይ ጽሕፈት ቤት ምክትል ዋና ስራ አስኪያጅና የኢትዮጵያ የሃይማኖት ተቋማት ጉባኤ አባል ዶክተር አባ ኃይለማርያም መለሰ እንደገለጹት፣
ይህንን ውጤት ለማምጣት የምንጠቀምበት ሂደት የማያዳላና በግጭቱ የተጎዱትን የሚያሳትፍ መሆን አለበት፣ ዘላቂ የግጭት መፍትሄ ለማግኘት።
ህብረተሰቡ የተፈጠሩት ጥርጣሬዎችና አለመተማመኖችን በማስወገድ ብዝሃነቱን አክብሮና ተቻችሎ ልማቱን ማስቀጠል እንደሚገባውም ተገልጿል። ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ዘገባ ጌታቸው ጫኔ፣ ጎንደር።
ኢትዮጵያ እያከናወነች ያለው ለአየር ንብረት ለውጥ የማይበገር የአረንጓዴ ኢኮኖሚ ልማት ውጤት እየተመዘገበበት መሆኑን የጠቅላይ ሚኒስትሩ የፖሊሲ ጥናትና ምርምር አማካሪ ሚኒስትር ዶክተር አርከበ ዕንቁባይ ገለጹ። በዶክተር አርከበ ዕንቁባይ የሚመራ ልዑክ በዴንማርክ ኮፐንሃገን በተካሄደው የ2016 የዓለም አረንጓዴ ልማት ኢኮኖሚ ፎረም ላይ ተሳትፏል። ዶክተር አርከበ በጉባኤው ላይ ባደረጉት ንግግር በአፍሪካና በሌሎች አህጉሮች የሚገኙ ታዳጊ ሀገራት ለዓለም ሙቀት መጨመር እያበረከቱት ያለው አሉታዊ አስተዋጽኦ እዚህ ግባ የሚባል ባይሆንም በአየር ንብረት ለውጥ ምክንያት በሚከሰቱ ድርቅና መሰል ችግሮች በከፍተኛ ደረጃ ተጎጂ መሆናቸውን ጠቁመዋል። በኢትዮጵያ ሕብረተሰቡን ያሳተፈ የአካባቢ ጥበቃ በመከናወኑ የአገሪቱ የደን ሽፋን ከነበረበት 4% አሁን ላይ ወደ 15% ሊደርስ መቻሉን ዶክተር አርከበ በጉባኤው ላይ ተናግረዋል። ኢትዮጵያ ለመልማት በምታደርገው ሂደት ወደ አካባቢ አየር የሚወጣውን ልቀት እስከ 2025 በ64% ለመቀነስ እየሰራች መሆኑንም ተናግረዋል። የኢትዮጵያ የልዑካን ቡድን ከዋናው ጉባኤ ጎን ለጎን ከዴንማርክ የተለያዩ ኩባንያዎች ጋር በኢትዮጵያ መዋለ ንዋያቸውን በሚያፈሱበት ዙሪያ ውይይት አካሂዷል። መረጃውን ያደረሰን በስዊድን የኢትዮጵያ ኤምባሲ ነው። የሱዳን የኤሌክትሪክና የውሃ ሀብት ሚኒስትር ሙንታዝ ሙሳ የናይልን ውሃ ለማልማት የተፋሰሱ ሀገራት በትብብር መስራት እንደሚጠበቅባቸው ተናገሩ። በሱዳን የኢትዮጵያ አምባሳደር አባዲ ዘሙ ታላቁ የኢትዮጵያ ህዳሴ ግድብ ለሱዳን ሕዝብ በሚኖረው ጥቅም በመገንዘብ የፕሮጀክቱን ግንባታ እንደሚደግፉ ገልጸዋል። ስለሺ ደምሰው።
ኢትዮጵያ ትልቁን የአፍሪካ ግድብ በአባይ ወንዝ ላይ መገንባት የጀመረችው ከ5 ዓመት በፊት ነበር። የግድቡ ግንባታ የተጀመረ ሰሞን በተለይ የታችኛው ተፋሰስ ሀገራት የውሃው የፍሰት መጠን ሊቀንስ ይችላል የሚል ስጋት ነበራቸው። ይሁንና ኢትዮጵያ በተከታታይ ባደረገችው የዲፕሎማሲ ጥረት የጋራ መግባባት ላይ ተደርሶ የፕሮጀክቱ ግንባታም በአግባቡ እየተከናወነ ይገኛል። በካርቱም ቆይታዬ ከሱዳን የኤሌክትሪክና የውሃ ሀብት ሚኒስትር ሙታዝ ሙሳ ጋር ስለ ግድቡ የማውራት አጋጣሚ ነበረኝ። ሚኒስትሩ ታላቁ የኢትዮጵያ ህዳሴ ግድብ ለጋራ ጥቅም የሚውል ሀብት እንደሆነ በልበ ሙሉነት ይናገራሉ።
And we know the benefits that really could be rendered by such projects.
ከዚህ አይነት ፕሮጀክቶች የሚገኙ ጥቅሞችን ጠንቅቀን እናውቃለን። የሱዳን፣ የኢትዮጵያና የግብፅ ሕዝቦች ከተባበሩ ይህ ፕሮጀክት ሁሉንም የሚጠቅም ሀብት ለመሆኑ እርግጠኞች ነን።
ሚኒስትር ሙሳ የናይል ተፋሰስ ሀገራት ወንዙን ለማልማት ከምንም ጊዜ በበለጠ የትብብር አድማሳቸውን ማስፋት እንደሚጠበቅባቸው ያሰምሩበታል።
There is no any alternative other than cooperation.
ከትብብር ውጪ ሌላ አማራጭ የለንም። ትብብርን የሞትና የሽረት ጉዳይ ካላደረግን ዋጋ ያስከፍለናል። መተባበር አለብን። መነጋገር፣ መደራደርና መከራከርም አለብን። በመጨረሻ ግን የጋራ መግባባት ላይ መድረስ ይኖርብናል። በዚህ አግባብ ከሰራን ከናይል ወንዝ ሊገኝ የሚችለውን የልማት ትሩፋት ማጣጣም እንደምንችል እምነቴ ነው።
በሱዳን የኢትዮጵያ አምባሳደር አባዲ ዘሞ ታላቁ የኢትዮጵያ ህዳሴ ግድብ የሚኖረውን ጥቅም በመገንዘብ የሱዳን ህዝብ የፕሮጀክቱን ግንባታ እንደሚደግፍ ገልጸዋል።
አሁን በተለያዩ በጋዜጣዎች የሚጻፉ፣ በተለያዩ ሀሳቦች የሚገለጹ ህዝቡ ይሄ ግድብ የእኛ ግድብ ነው የሚልበት ደረጃ እየደረሰ መሆን ነው የሚያሳዩት መግለጫዎችና የሚደረጉ ውይይቶችም የሚያንጸባርቁ ያሉና በህዳሴ ግድብ የነበረው የመጀመሪያ ሲጀመርና አሁን ያለው ሁኔታ በመሰረቱ ተቀይሯል፣ ተጠናክሯል።
በተያያዘ ዜና ሱዳን የኃይል ፍላጎቷን ለማሟላት ተጨማሪ ግድቦችን በናይል ወንዝ ላይ ለመገንባት እየተንቀሳቀሰች መሆኗን ሚኒስትር ሙታዝ ሙሳ ይፋ አድርገዋል።
አብዛኛውን የውሃ ድርሻ ከኢትዮጵያው አባይ የሚያገኘው የዓለማችን ረጅሙ ወንዝ ናይል በኢትዮጵያና ሱዳን ትስስር ውስጥ ጉልህ ስፍራ ይወስዳል። በሀገራቱ የእድገት ጉዞ ውስጥም የወንዙ የልማት አቀጣጣይነት ሚና ከጊዜ ወደ ጊዜ እያደገ ነው። አሁን አሁን ሁለቱ ወገኖች ሀብቱን በጋራ ለማልማት ይበልጥ እየተግባቡ መጥተዋል።
ለመሆኑ በደቡብ ክልል ያለው የመኸር እርሻ ዝግጅት ምን ይመስላል? በዚህ ዙሪያ ባልደረባችን ብርሃን እያየው በቀጥታ መስመር ላይ ይገኛል፣ መረጃ ይሰጠናል። ብርሃን እንደምን ዋልክ? ያለን መረጃ መቀጠል ትችላለህ።
እንደምን ዋልክ አንተነህ? እሺ፣ አመሰግናለሁ አንተነህ። መቀጠል እችላለሁ ወደ መረጃ። በተለይ እንግዲህ በያዝነው ወር ጀምሮ ለሚቀጥሉት 2ና 3 ወራት ማለት ነው በተከታታይ የመኸር እርሻ ነው የሚካሄደው፣ በተለይ በመላው አገሪቱ ማለት ይቻላል። ከዚህ አንጻርም በደቡብ ክልል እኔ በምገኝበት ማለት ነው የመኸር እርሻው በተጠናከረ ሁኔታ እንደቀጠለ ነው የሚገኘው። በዚህም የዘንድሮ መኸር እንግዲህ በኤልኒኖ ምክንያት ማለት ነው ከዚህ ቀደም በተፈጠረው ምክንያት የዝናብ እጥረት ተከስቷል። አሁን ደግሞ ይህን የመኸር ወቅት ተከትሎ በተለይ በበልግ አብቃይም አካባቢዎች አሉ። እነዚህ በልግ አብቃዮቹ ስራዎቻቸውን ሰርተዋል። ምርቶቻቸውን በመንከባከብ ላይ ነው የሚገኙት። የመኸር ዝግጅቱም ቀጥሏል። በተለይ እጥፍ የሆነ ምርት ለማምረት ነው ዝግጅት እያደረጉ የሚገኙት። በተለያዩ ቦታዎችም እንግዲህ የደቡብ ክልል ተዘዋውረን ነበር። በተዘዋወርንባቸው መካከልም እንግዲህ በስልጤ ዞን ላንፈሮ ወረዳ ግንዝላ ሽፉዴ ቀበሌ ተጉዘን ነበር። እሱን ዝግጅት ተከታትለን እንመለስ።
አሁን ባለሙያ በነገረኝ መሰረት፣ በቴክኖሎጂ መሰረት አሁን ይቀራታል። ኩትካ እንትኔን በደንብ ኩትክቼ አለስልሼ ያረስኩ ነው።
ለስንተኛ ጊዜ ማለት ነው?
ይሄ አሁን አምስተኛ ጊዜ ነው ያረስኳት። ገና አሁንም እጨምራለሁ። አሁን ከበፊቱ ይሻላል። መጀመሪያ አምና ያው ድኑን ተከስቶብን ምርት አላነሳንም፣ ድርቅ ነበር። አሁን ግን ይሻላል። ዝናቡ ከጣለ ምንም አልሆንም። አሁን ድጋፍም ተደርጎልን ከመንግስትም እንትን አሁን ይሻላል። ትንሽ ዝናብ ነው ችግራችን ነው።
የዘንድሮውን ካለፈው ዓመት ለመካካስ ብለን በመጀመሪያ በተማርነው ባለሙያ ባሰለጠነን ልክ ቀደም ብለን በቆሎ ለመዝራት ሞክረናል። አሁንም እጥፍ እናመርታለን ብለን ታላህ ጋራ ግን ምናልባት ያለፈውን እልህና ለመካካስ አሁንም በቁርጠኝነት ለማምረት ዝግጁ ነን ብለናል።
ያው የበልግ ስራችን ጨርሰን ወደ መኸር ስንገባ መኸር ላይ የምናከናውነው እንደኛ ቀበሌ በስፋት ስንዴ ነው። ስንዴ ለመዝራት ደግሞ ደጋግሞ ማረስ ያስፈልጋል። ስንዴን እንግዲህ ሙሉ 100% በመስመር ነው የምናከናውነው። እርሻ ሁኔታ እንደምታዩት በትክክለኛው የለሰለሰበት ሁኔታ ነው ያለው።
ቀጣይ የንቅናቄ መድረኩን የምንፈጥር እንዳለ ሆኖ ቀድሞ ግን አርሶ አደሩ ማሳውን የማዘጋጀት፣ የማለስለስ፣ ግብአት በእጁ የመያዝ፣ ዘር የማቅረብ፣ ማዳበሪያ ቀበሌው ድረስ በየቀበሌው አንዳንድ መጋዘን store ኦች አሉን፣ ጣቢያዎች አሉን። እዛ ላይ ገብቶ እንዲራገፍ የተደረገበት ሁኔታ አለ።
እንግዲህ ቀደም ሲልም እንደተከታተለው እንግዲህ እነዚህ አርሶ አደሮች ምርታቸውን የበለጠ ለማሳደግ እየሰሩ ነው የሚገኙት። በአጠቃላይ በደቡብ ክልል 1.2 ሚሊዮን ሄክታር በመኸር እርሻ ለማልማት ታቅዷል። በዚህም እንግዲህ የተለያዩ ግብዓቶች ሰብስበዋል። የጎርፍ አደጋ ሊከሰት ይችላል በሚልም የተለያዩ የማሳ ዝግጅቶች እየተደረጉ ነው የሚገኙት ጎርፉን ለመከላከል ማለት ነው። ከዚህ በተጨማሪ ግብአትን በተገቢ ሁኔታ መዘጋጀቱም ነው የተገለጸው። ወደ 550 ሺህ ኩንታል ምርጥ ዘርም እንዲሁ ተዘጋጅቶ ወደ ህብረተሰቡ ለመሰራጨት የዘጋጀበት ሁኔታ አለ። እኛ በተገኘንበት ቦታ ሁሉ እንዲሁ ምርቱን መግዛት የሚችሉ ምርጥ ዘርም እንዲሁም ማዳበሪያ መግዛት የሚችሉ ቀደም ሲል ገዝተው አጠናቀዋል። ከዛ በተጨማሪም መግዛት የማይችሉ በተለይ በብድር መቀጠል የሚፈልጉ ዜጎችም እንዲሁ ተዘጋጅቶላቸዋል ማለት ነው። እናም በመኸር እርሻው በተለይ በዛኛው ወቅት ያጡትን በአለፈው በኤልኒኖ ምክንያት ያጡትን በዚህ መኸር ለማካካስ እየሰሩ እንደሆነ ነው የተጠቀሰ። ሌሎች ተከታታይ መረጃዎችንም እንግዲህ ከሰሞኑ የምናደርሳችሁ ይሆናል። እዚህ ሐዋሳ ከሚገኘው ከኢቢሲ ስቱዲዮ ብርሃን እያየሁ ነበርኩ። አንተነህ ወደ አንተ ልመልስ።
ብርሃን እያየሁ ከሐዋሳ በጣም እናመሰግናለን። ተመልካቾቻችን፣ ቀደም ሲል በቀረበው ዜና ዶክተር አርከበ ዕቁባይ የጠቅላይ ሚኒስትሩ ልዩ አማካሪ ሚኒስትር በሚል እንዲስተካከል ከይቅርታ ጋር እንጠይቃለን።
ከኢትዮጵያ ብሮድካስቲንግ ኮርፖሬሽን የ7 ሰዓቱ ዜና በዚህ አብቅቷል። ከዜናዎቹ ጋር አንተነህ ደምሰው ነበርኩኝ። ጤና ይስጥልኝ።